ግብር አዋጅ ጸድቋል።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽንም አሁን ያለው ሰራተኛው በልቶ ማደር የሚቸገርበት ሁኔታ ላይ እንደዚህ ግብር ማብዛቱ ተገቢ አይደለም የሚሉ ጥያቄዎችን አንስቶ ነበር።
ዝቅተኛ ገቢ ባላቸው ተጠቃሚዎች ላይ የግብር ጫናው ይቀንሳል ተብሏል።
መሰረት ይሆናሉ ያላቸውን ጉዳዮች ጠቅላይ ሚኒስትሩ በተገኙበት ውይይት አድርጓል።
የሚኒስትሮች ምክር ቤት አባላት ከግምገማና ከዚህ ውይይት ካደረጉ በኋላ የአረንጓዴ አሻራቸውን እንዳሳረፉም አያይዘው ተናግረዋል።
ሕዝብ ተወካዮች ምክር ቤት ያጸደቀው ይህ አዋጅ እንግዲህ በ5 ተቃውሞ በ12 ድምፀ ተአቅቦ በአብላጫ ድምፅ ነው የገቢ ግብር አዋጅን ማጽደቁ የተሰማው።
እንግዲህ ሁለቱ ሀገራት አሁንም ወደ ስምምነት ካልመጡ ታሪፍ መጨመሩም የሚቀጥል ይሆናል። የጦር መሳሪያዎች ደግሞ ወደ ዩክሬን በገቡ ቁጥር የተለያዩ ስጋቶችን ሩሲያ ላይ እንደሚጥልም የሚታወቅ ነው።
በዚህ በመካከለኛው ምስራቅ ባለው ሁኔታ እንዲሁም ደግሞ በሩሲያና ዩክሬን ጦርነት ነበረ። ወቀው ኔቶ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ለዚህ ለዩክሬን ድጋፍ ያደርጋል ተብሎ ይታሰባል፣ ይታማል። ሩሲያን በተደጋጋሚ ታስጠነቅቃለች። ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከአሻም ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የአሻም ሚዲያ ዳሰሳ ዝግጅታችን ነው። ሰዓቱን ጠብቆ ወደ እናንተ መድረስ ጀምሯል። ዛሬም እንደተለመደው የሀገር ውስጥና የውጭ መረጃዎችን በተለይ አበይት የሆኑና ትኩረት የሳቡ ርዕሰ ጉዳዮች ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። እንደ ወትሮ ሁሉ ፕሮግራም በመምራት እኔ ብርሃን እሸትና ባልደረባዬ መስከረም አዲሱ በጋራ በመሆን ከእናንተ ጋር ቆይታ እናደርጋለን። አሁን በድጋሚ አብራችን ቆዩ ጋበዝኩ። ወደ ፕሮግራሙ እናልፋለን። መስከረም እንደምንሰነበትሽ። ባሳለፍነው ሳምንት እንግዲህ በሀገር አቀፍ ደረጃም በዓለም አቀፍ ደረጃም የተለያዩ ርዕሰ ጉዳዮችን ተመልክተናል። ከነዛ መካከል እስኪ ዛሬ ለተመልካቾቻችን የትኞቹን ነው የምናደርስ የምንለው ለተመልካቾች እናድርስ።
መልካም፣ እንግዲህ በያዝነው ሳምንት የተለያዩ ርዕሰ ጉዳዮች ተፈጥረዋል። አበይት የተባሉ ርዕሰ ጉዳዮች ማለት ነው። ከነዚህ መካከል እንግዲህ በትናንትናው ዕለት የገቢ ግብር አዋጅ ጸድቋል። ሲቀጥል ደግሞ የሚኒስትሮች ምክር ቤት የ2018 ዓመተ ምህረት ብሔራዊ የልማትና የዘርፎች እቅድ ግምገማን አካሂዷል። በሶስተኛ ደረጃ ደግሞ ሁለተኛው የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ ከሐምሌ 20 እስከ 22 ቀን ሊካሄድ መሆኑም ተሰምቷል። ሌላኛው ጉዳይ ምንድነው? የ12ኛ ክፍል ፈተናን ውጤት ይፋ የሚሆንበት ቀንም እንዲሁ ተካቷል። ከውጪ ደግሞ ትራምፕ በሩሲያ ላይ የ100% ታሪፍ ሊጥሉ መሆናቸውም የተነሳ ጉዳይ ነው። እኒህንና መሰል ጉዳዮችን ይዘናል ወደ ተመልካቾቻችን። ፕሮግራሙን እስከ መጨረሻው እንድትከታተሉን በአክብሮት እንጋብዛለን።
መልካም፣ እንግዲህ ወደ መጀመሪያው ርዕሰ ጉዳያችን ነው የምናልፈው። ይህም እንግዲህ የሚኒስትሮች ምክር ቤት ተወያይቶ ነበር በትናንትናው ዕለት። እንግዲህ በዚህ ውይይቱም እንግዲህ የ2017 እቅድ አፈጻጸም ገምግሞ ነበር። በ2018 ደግሞ መሰረት ይሆናሉ ያላቸውን ጉዳዮች ጠቅላይ ሚኒስትሩ በተገኙበት ውይይት አድርጓል።
መልካም፣ እንግዲህ የሚኒስትሮች ምክር ቤት የ2018 ዓመተ ምህረት ብሔራዊ የልማትና የዘርፎች እቅድ ግምገማን ጠቅላይ ሚኒስትሩ ዶክተር አብይ አህመድ በተገኙበት ግምገማን አካሂደዋል ማለት ነው። በዚህም ግምገማ ጠቅላይ ሚኒስትር አብይ አህመድ እንደተናገሩት ከሆነ የ2017 በጀት ዓመት ትርጉም ያለውና ለ2018ም የቀጠለ የእድገት ጉዞን ይዞ የሚሄድ ወይም ደግሞ መሰረት የሆነ ስራ ተሰርቷል። በዚህም 2018 ላይ ጠንከር ያሉ ስራዎችን ይዘን የምንቀጥልበት ዓመተ ምህረት ነው፣ እቅድም ይዘናል ማለታቸው ተሰምቷል። ይህንን መነሻ በማድረግም እንግዲህ የሚኒስትሮች ምክር ቤት ለመጪው ዓመት የትግበራ የተዘጋጁ የ2018 የተሟላ የሁሉም ዘርፎች እቅድና ሀገራዊውን የልማት እቅድ ማድረጉንም ተናግሯል። በዚሁ ጉዳይ ላይ ጠቅላይ ሚኒስትሩ እንደገለጹት ከሆነ የሚኒስትሮች ምክር ቤት አባላት ከግምገማና ከዚህ ውይይት ካደረጉ በኋላ የአረንጓዴ አሻራቸውን እንዳሳረፉም አያይዘው ተናግረዋል።
መልካም፣ እንግዲህ ጠቅላይ ሚኒስትሩ በዚህ ውይይት ላይ በነበረው ሁኔታ ላይ 2017 ዓ.ም በተለይ በልማት ስራዎች ሰፊ ስራዎች መስራታቸውን የገለጹበት ሁኔታ የነበረው እንዳልሽው እንግዲህ በምክር ቤቱ የሚኒስትሮች ምክር ቤት ውይይት ካደረገ በኋላ የአረንጓዴ አሻራቸውን ማስቀመጣቸው ተሰምቷል። ከዚህ ባለፈ እንግዲህ ውይይት የምናደርግበት የዛሬው ርዕሰ ጉዳያችን እንግዲህ የሕዝብ ተወካዮች ምክር ቤት የገቢ ግብር አዋጅን አጽድቋል፣ ማጽደቁ ተሰምቷል። ይህም እንግዲህ የተለያዩ ሀሳቦች ተነስተዋል። ይህ አዋጅ ብዙ ያካተታቸው ርዕሰ ጉዳዮች አሉ። እነሱን የምንመለከተው እንግዲህ የሕዝብ ተወካዮች ምክር ቤት ያጸደቀው ይህ አዋጅ እንግዲህ በ5 ተቃውሞ በ12 ድምፀ ተአቅቦ በአብላጫ ድምፅ ነው የገቢ ግብር አዋጅን ማጽደቁ የተሰማው።
ይህ የጸደቀው አዋጅም ጥቅሙ ምንድን ነው? ዝቅተኛ ገቢ ባላቸው ተጠቃሚዎች ላይ የግብር ጫናው ይቀንሳል ተብሏል። ከዚሁ በመቀጠል ደግሞ መንግስት ከገቢ ግብር የሚገኘውን ገቢ በአንጻራዊ ሁኔታ ከፍ ለማድረግም ይረዳል ተብሏል። ይህንን የገለጹት እንግዲህ በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ደሳለኝ ወዳጄ ናቸው። እንግዲህ ይህ የገቢ ግብር አዋጅ መጽደቁ የተለያዩ ጥቅሞችን እንደሚያስገኝ ነው የተናገሩት። ከዚህ መካከል ቀደም ብዬ ማንስቸዋለሁ፣ በገቢ ግብር ከፋዮች ወይም ደግሞ ዝቅተኛ የሆነ ገቢ ግብር ከፋይ የሆኑ ሰራተኞች ላይ ጫናው እንደሚቀንስና መንግስት ደግሞ ከፍተኛ የሆነ የገቢ ግብርን ማግኘት እንደሚችል የሚረዳ ነው ተብሎ እንግዲህ ጸድቋል። እንዳልከውም በ5 ተቃውሞና በ12 ድምጽ ታቅቦ መጽደቁ ነው የተሰማው።
እንግዲህ እነዚህ ውይይቶች በፓርላማም ላይ ውይይት ሲደረግበት በነበረበት ወቅት እንግዲህ ጥያቄዎች ተነስተው ነበረ። አሁን ያለው የኑሮ ሁኔታ ላገናዘበ ነው በሚልም ጥያቄዎች ተነስተው ነበር። ከዛም ባለፈ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽንም አሁን ያለው ሰራተኛው በልቶ ማደር የሚቸገርበት ሁኔታ ላይ እንደዚህ ግብር ማብዛቱ ተገቢ አይደለም የሚሉ ጥያቄዎችን አንስቶ ነበር። በመጨረሻም ጸድቋል። በዚህ ላይ እንግዲህ የገንዘብ ሚኒስትር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ምላሽ ሰጥቶ ነበረ ለቀረበው ጥያቄ ማለት ነው። በሰጡት ምላሽም እንግዲህ 2 ዓመት ሙሉ መንግስት በድንገት ያመጣው ውሳኔ አይደለም። 2 ዓመት ሙሉ ጥናት ተደርጓል። ከዛ በኋላ ወደዚህ ትግበራ የገባ ነው ብለዋል። ከዛም ባለፈ ደግሞ በሌሎች ሀገራት የተደረጉ ጥናቶችና ምርምሮች እነዚህን ነገሮች ለማድረግ አስቻይ ሁኔታዎች እንዳሉ በኢትዮጵያ አመላካች ነው። ስለዚህ የሌሎች ሀገራት ተሞክሮንም በማግኘት ነው ውሳኔውን የወሰንነው ብለዋል።
መልካም፣ እንግዲህ ወደ ሌላኛው ርዕሰ ጉዳያችን ስናመራ ደግሞ በዚህ በሐምሌ ወር ማለት ነው ሁለተኛው የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ ከሐምሌ 20 ቀን እስከ 22 የሚካሄድ መሆኑም ነው የተሰማው። በጉባኤውም እንግዲህ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ይሳተፋሉ። ይህም ጉባኤ እንግዲህ የሚካሄደው በዋናነት በጣሊያንና በኢትዮጵያ አዘጋጅነት ነው ይካሄዳል የተባለው። በዚህም የተለያዩ ነጥቦች እንደሚነሱ ነው የተደመጠው።
መልካም፣ ባለፈውም እንግዲህ የውጭ ጉዳይ ሚኒስቴር 2017 እቅድ አፈጻጸሙን በተመለከተ በሰጠው መግለጫ ላይ ኢትዮጵያ በአሁኑ ወቅት ዓለም አቀፍ ኮንፈረንሶች መዳረሻ እንደሆነች መግለጹ እናስታውሳለን ሁላችንም። አምባሳደር ነቢያት ጌታቸው በዚህ በመግለጫቸው ላይ፣ የውጭ ጉዳይ ሚኒስትር ቃል አቀባዩ ናቸው። እሳቸው በመግለጫቸው ላይ እንግዲህ በቀጣይ ከ2 ሳምንት በኋላ የሚካሄድ ዓለም አቀፍ ኮንፈረንስ አለ። ሁለት ዓለም አቀፍ ኮንፈረንሶች ይካሄዳሉ። ከነዚህ መካከል ሁለተኛው የዓለም ስርዓተ ምግብ ጉባኤ ነው በሚል ተናግረው ነበረ። ይህ ጉባኤ እንግዲህ ከሐምሌ 20 እስከ 22 ለ3 ተከታታይ ቀናት ይካሄዳል። እንግዲህ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም በዚህ ስብሰባ ላይ ይገኛሉ። በዚህ የተለያዩ ጉዳዮች ይነሳሉ ተብሎ ይጠበቃል። በተለይ ደግሞ በ2021 በጣሊያን ነበር የተካሄደው ጉባኤው ማለት ነው። የመጀመሪያው ጉባኤ ላይ በዚህ የተነሱ ጉዳዮች አሉ፣ የተደረጉ ስምምነቶች አሉ። እሱን የሀገራት ቃል ኪዳን ስምምነቶች ይዳሰሳሉ ተብሎ ይጠበቃል። የነበሩት በዚህ ባለፉት 2ና 3 ዓመታት የነበሩ ትግበራዎች ላይ ያጋጠሙ ተግዳሮቶችም ውይይት ይደረግባቸዋል የሚል ሀሳብ ተነስቷል።
ቀደም ብለህም አንስተዋል። እንግዲህ የተለያዩ ነጥቦች ይነሳሉ ተብሏል። እንግዲህ ከነዚህ ነጥቦች በዋናነት እንግዲህ የምግብ እጥረት እንዳይከሰት ነው። በሁሉም ሀገራት የምግብ አስፈላጊነቱ የሚታወቅ ነውና የምግብ እጥረት እንዳይከሰትና የምግብ ፍላጎት በሚመጣ ሰዓት ምላሽ ለመስጠት የሚያስችሉ ዝግጅቶችን ማድረግ መቻል አለበት በሚል ርዕሰ ጉዳይ ስድስትና ከዛ በላይ ነጥቦችን እንደሚነሱም እንግዲህ መረጃዎች ይጠቁማሉ።
መልካም፣ እንግዲህ አንድ ሶስቱ ለማንሳት ያክል የዚህ የፋይናንስ አቅርቦት አስፈላጊነትን በተመለከተ በዚህ ስርዓተ ምግብ ላይ በቂ የፋይናንስ አቅርቦት ሊኖር እንደሚገባ ተገልጿል። ከዛ ደግሞ የሁሉን አቀፍ ዝግጅት በተለይ ደግሞ የባለድርሻ አካላት ተሳትፎ አስፈላጊ መሆኑ ተገልጿል። ከዛም ባለፈ የመንግስትና የግል ተቋማት አጋርነትም ወሳኝ መሆኑ ተገልጿል።
ከዚሁ ጋር ተያይዞ በጥናት ዳታ ኢኖቬሽንና ቴክኖሎጂ ላይ ንዋይን ማፍሰስም ተጨማሪ ሆኖ የተነሳ ጉዳይ ነው። በዚህ ጉባኤ እንግዲህ የተባበሩት መንግስታት ድርጅት የምግብ ጉባኤ የተባበሩት መንግስታት ዋና ጸሐፊ የተግባር ምላሽ ይሰጣሉ ወይም ደግሞ ለሚነሱ ጉዳዮች ሁሉ ምላሽ ይሰጣሉ የሚል ተስፋም እንዳለ እንግዲህ መረጃው ጠቁሟል።
መልካም፣ በተከታይ ደግሞ የምናየው የሀገር ውስጥ መረጃ የትምህርት ሚኒስቴር የ2017 ዓመተ ምህረት የተማሪዎች የ12ኛ ክፍል ተፈታኞችን በተመለከተ አጠቃላይ መግለጫ ሰጥቶ ነበር። እንግዲህ ውጤታቸው ጳጉሜ ውስጥ እንደሚለቀቅ አስታውቋል። የነበሩ የፈተና ሂደቶችን በተመለከተም እንግዲህ ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ማብራሪያ ሰጥተዋል።
እንግዲህ መግለጫ ሰጥቷል ትምህርት ሚኒስቴር። በዚህም የ12ኛ ክፍል ብሔራዊ ፈተና በጳጉሜ ወር ነው እንግዲህ ይፋ ይሆናል ተብሎ የሚጠበቀው። ከዚሁ ጋር ተያይዞ በዚህ በመስከረም ወር ወይም ደግሞ መስከረም 8 ቀን ሁሉም ተማሪዎች ወደ ዩኒቨርሲቲያቸው ይገባሉ። ማለትም ጳጉሜ ወር ውጤቱ ተለቆ በአፋጣኝ ወደ ዩኒቨርሲቲያቸው እንደሚገቡ ነው እንግዲህ የተናገሩት። ከዚሁ ጋር ተያይዞ ደግሞ በተለያዩ ምክንያቶች ዘግይተው የጀመሩ የአማራ ክልል ውስጥ የሚገኙ ተማሪዎችም በነሐሴ ወር ፈተናቸውን እንደሚወስዱ፣ ከነሐሴ 26 እስከ 28 ቀን ፈተና እንደሚወስዱ ተገልጿል። እነዚህም ተማሪዎች ቁጥራቸው እንግዲህ ሲገልጹ 4966 ተፈታኞች ይሆናሉ ተብሏል። እንግዲህ
መልካም ተመልካቾቻችን፣ የአሻም ሚዲያ ዳሰሳ ዝግጅታችን ወደ እናንተ መድረሱን ቀጥሏል። በተከታይ ደግሞ የሀገር ውስጥ መረጃዎችን አጠናቀናል። ከውጭ ወዳገኛቸው መረጃዎች ነው የምናልፈው። በዓለም አቀፍ ሁኔታ ምን ተከሰቱ፣ አበይት ጉዳዮች ምን ነበሩ የሚለውን ነው በተከታይ የምናየው። በድጋሚ አብራችን እንድትቆዩ በአክብሮት እየጋበዝን ወደ ቀጣዩ የዓለም አቀፍ ጉዳዮችን ወደምንመለከትበት መሰናዷችን እናልፋለን። ቀደም ሲል እንደገለጽነው እንግዲህ በዓለም አቀፍ ደረጃ የተለያዩ ሁነቶች ሲከሰቱ ቆይተዋል። አንቺ የሚያነሳሽው አለ ቅድም እንግዲህ የሩሲያና የዩክሬን ጦርነትን በተመለከተ ትራምፕ እንግዲህ በሰላም ችግሩ ለመፍታት ጥረት አድርገው ነበረ። ያ ነገር እስካሁን ድረስ መፍትሄ አላገኘም። እንግዲህ ወደ ኃይል እርምጃ እየገቡ ያለበት ሁኔታ ነው ያለው።
በባለፈው ሳምንት ይህንን ጉዳይ አንስተን ለተመልካቾቻችንም ስናደርስ የቆየንበት ሁኔታ ነበረ። በዚህም እንግዲህ በዚህኛው ሳምንት ደግሞ ትራምፕ በሩሲያ ላይ የ100% ታሪፍ ሊጥሉ እንደሚችሉ ማስጠንቀቃቸውም ተሰምቷል። ይህም እንግዲህ ዶናልድ ትራምፕ ሞስኮ ለሰላም ስምምነት ፈቃደኛ ካልሆነች የሩሲያ ምርት የሚገዛ ሀገራት ላይ ተመሳሳይ እርምጃ እንደሚወስድም አስጠንቅቀዋል። እንግዲህ ከዚሁ ጋር ተያይዞ ደግሞ አሜሪካ ለዩክሬን የተለያዩ የመሳሪያ ድጋፎችንም እያደረገች ነው። በዚህም እንግዲህ ወደ ድርድር መምጣት አለባቸው ነው የዶናልድ ትራምፕ ሀሳብና ዓላማ በባለፈው ሳምንትም እንዳነሳ ነው። በዚህኛውም ሳምንት እንግዲህ ሩሲያ ደግሞ አልመጣም እያለች ነው የምትገኘው። ሩሲያ ካልመጣች ታሪፍ ጭማሪን እቀጥላለሁ ነው የሚሉት።
አዎ፣ ትራምፕ እንግዲህ ከኔቶ ዋና ጸሐፊ ከሆኑት ማርክ ሩቶ ጋር ውይይት አድርገው ነበር። ከሩቴ ጋር በነበራቸው ውይይት እንግዲህ ያነሱት በዚህ በመካከለኛው ምስራቅ ባለው ሁኔታ እንዲሁም ደግሞ በሩሲያና ዩክሬን ጦርነት ነበረ። ያው እንግዲህ እንደሚታወቀው ኔቶ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ለዚህ ለዩክሬን ድጋፍ ያደርጋል ተብሎ ይታሰባል፣ ይታማል። ሩሲያን በተደጋጋሚ ታስጠነቅቃለች። እንግዲህ ትራምፕ በተደጋጋሚ ጥረት አድርገዋል የሩሲያና ዩክሬን ጦርነት በሰላማዊ መንገድ ለመፍታት። ያ ሳይሳካላቸው ቀርቷል በተለያዩ ምክንያቶች። አሁን ላይ ወደ ኃይል እርምጃ የገቡ ይመስላል። በተደጋጋሚ ከአሜሪካ ፕሬዚዳንቶች ለዘብተኛ አመለካከት አላቸው ተብሎ ይታሰባል ለሩሲያው ፕሬዚዳንት ቭላዲሚር ፑቲን። እና አሁን ላይ ደግሞ ከቅርብ ጊዜ ወዲህ እያሳዩት ያለው ነገር ምን ያክል ልዩነት እንደመጣ በተለይ ከአንድ ሳምንት በፊት በነበራቸው የስልክ ቆይታ ልዩነቱን እያሰፋው መጥቷል። አሁን ላይ እንደውም ቭላዲሚር ፑቲንን ዛሬ ጠዋት በስልክ ሲያወራ መልካም ነገር ያወራል፣ ከሰዓት ሰዎችን ይገላል እያሉ መናገር ጀምረዋል። እና አሁን ላይ 100% በሩሲያ ላይ በተለይ በ50 ቀናት ውስጥ ሩሲያ ለድርድር ዝግጁ ካልሆነች ማዕቀብ እንደሚጥሉ፣ ከዛም ባለፈ አንቺ እንዳልሽው ከሩሲያ ምርት በሚገዙ ሀገራት ላይም ተመሳሳይ ዕጣ ፈንታ እንደሚገጥማቸው ያስታወቁበት ሁኔታ ነው ያለው ፕሬዚዳንት ዶናልድ ትራምፕ ማለት ነው። በዚህ ንግግራቸው ከዚህ ከኔቶ ዋና ጸሐፊ ጋር በነበራቸው ውይይት እንግዲህ አንዱ ያነሱት ሀሳብ ምንድን ነው? ለዩክሬን የጦር መሳሪያ ድጋፍ እንደሚያደርጉ ነው። ከአሁን በፊት ይህን ነገር እሳቸው የሚቃወሙ ነበረ። በተለይ ባይደን መሰል ድርጊቶችን ሲያደርግ፣ ውሳኔዎችን ሲወስን ይቃወሙ ነበር። አሁን ግን ፕሬዚዳንት ትራምፕ ራሳቸው ለዩክሬን የጦር መሳሪያ ድጋፍ ማድረግ ያስፈልጋል በሚል ሚሳኤሎችና የአየር መቃወሚያዎችን ለመለገስ ቃል ገብተው ነበር። በአሁኑ ሰዓት እንግዲህ የተጓጓዙ ይገኛሉ የጦር መሳሪያዎች ወደ ዩክሬን።
እንግዲህ ሁለቱ ሀገራት አሁንም ወደ ስምምነት ካልመጡ ታሪፍ መጨመሩም የሚቀጥል ይሆናል። የጦር መሳሪያዎች ደግሞ ወደ ዩክሬን በገቡ ቁጥር የተለያዩ ስጋቶችን ሩሲያ ላይ እንደሚጥልም የሚታወቅ ነው። በቀጣይ እንግዲህ የምናየው ርዕሰ ጉዳይ ምንድን ነው? በህንድ ተከስቶ የነበረው የአውሮፕላን አደጋን በተመለከተ ምርመራ ተካሂዷል። በዚህ ምርመራ እንግዲህ የተገኘው ውጤት ምንድን ነው? አውሮፕላኑ የተከሰከሰው የነዳጅ መቆጣጠሪያው በመፈንዳቱ መሆኑን የህንድ አቪዬሽን ባለስልጣን አስታውቋል።
አዎ፣ እንግዲህ ግንቦት ወር ላይ ነው አደጋው የተከሰተው። ከአንድ ወር በላይ ምርመራ ካደረገ በኋላ በይፋ መግለጫ ወጥቷል። የህንድ አቪዬሽን ባለስልጣን እንደሚታወቀው 242 ሰዎችን ተጓዦችን ጭኖ ወደ ለንደን እየተጓዘ የነበረው፣ ወደ እንግሊዝ ሲጓዝ ነበር አውሮፕላኑ የተከሰከሰው። አንድ ሰው ብቻ ነው በህይወት መትረፍ የቻለው በዚህ አሰቃቂ አደጋ። እናም ይህ አውሮፕላን እንግዲህ አደጋውን በተመለከተ ከአንድ ወር በላይ ተደጋጋሚ ምርመራዎች ተደርገዋል። በመጨረሻም እንግዲህ ውጤቱ ይፋ ሆኗል። ይህ ምንድን ነው? እንግዲህ የነዳጅ መቆጣጠሪያዎች ላይ ፍንዳታ አጋጥሞ እንደነበርና በዚህም በእለቱ ተረኛ አብራሪ የነበረው ፓይለት መደናገር ገጥሞት እንደነበረ ነው የተገለጸው። መጨረሻም ላይ እንግዲህ አደጋው የነዳጅ መቆጣጠሪያዎች በመፈንዳታቸው የተከሰተ አደጋ መሆኑን ነው እንግዲህ የህንድ አቪዬሽን ያስታወቀው።
እንግዲህ በአጠቃላይ ስናጠቃልለው ይህን የአቪዬሽኑ ባለስልጣን ባወጣው ምርመራ መሰረት ሞተሩ ላይ ባጋጠመ ችግር ነው ይህ አደጋ ሊከሰት የቻለው ማለቱ ነው የተሰማው። እንግዲህ ከዚሁ ጋር ተያይዞ ወደ ቀጣይ መረጃችን ደግሞ ስናልፍ ለ43 ዓመታት የካሜሮን ፕሬዚዳንት ሆነው ሲያገለግሉ የቆዩት ፖል ቢያ በቀጣዩ ሀገራዊ ምርጫ ላይ ይሳተፋሉ ማለታቸውም ትንሽ አስገራሚ ሆኗል። እኚህ እንግዲህ የ92 ዓመት ፕሬዚዳንት ቢያ ለስምንተኛ ጊዜ ነው በዚህ የሀገራዊ ምርጫ ላይ ለመወዳደር ፍላጎት እንዳላቸው የተናገሩት።
አዎ፣ እንግዲህ ፖል ቢያ እንዳልሽው 43 ዓመታት አስተዳድረዋል። በአፍሪካ ታሪክ ቀደምትም ሲጠቀሱ ከነበሩት መካከል፣ ረዥም ዓመት በስልጣን ከቆዩት መካከል ይጠቀሳሉ። ፖል ቢያ እንግዲህ በአሁኑ ወቅት 92 ዓመታቸው ነው። ስለዚህ ምናልባትም በዚህ ከቀጠሉ 100 ዓመት ልደታቸውን ሁሉ ሊያከብሩ ነው ስልጣን ላይ እያሉ እየተባሉ እየተተቹ ነው። በአጋጣሚ ግን ካሜሮናውያንም ሌሎች ሀገራት የዚህ ፖለቲካ ባለሙያ ሳይንቲስቶችም እየተቹት ያለው ሁኔታ ነው። ምክንያቱም በቅርቡም ታመው ሆስፒታል ገብተው ጠፍተው ስለነበረ፣ ከህዝብ ርቀው ስለነበር ትችት ሲደርስባቸው ነበርና አሁን ላይ የካሜሩን ዜጎች የፕሬዝዳንቱን ውሳኔ ተከትሎ ከፍተኛ ትችት እያስተናገዱ ነው ያሉት፣ ተቃውሞ እያሰሙ ነው ያሉት። ምንድነው፣ በጤናቸው ምክንያት ፖለቲካዊ ስልጣን ላይ ቆይተው ማስተዳደር አይችሉም እና በበቃኝነት ሊለቁ ይገባል የሚል ሀሳብ ነው ያነሱት የሀገሪቱ ዜጎች ማለት ነው። ፖል ቢያ እንግዲህ በተደጋጋሚ ለጤና እክል የተጋለጡ ሰው ናቸው። ከዛም ባለፈ ደግሞ ስልጣን የሙጥኝ ብለው ከዛ ድረስ የደረሱ ናቸው። በዚህ ደግሞ እየተቹ ይገኛሉ። በ2018 በነበረው ምርጫ እንኳን 71% አሸንፊያለሁ ብለው፣ አወዛጋቢ ምርጫ ነበረ። እሱንም አሸንፊያለሁ ብለው በስልጣን ቆይተዋል። ከዛም ባለፈ እንግዲህ ብዙ የሚቀሩ ስራዎች አሉ፣ ካሜሩን ላይ ማስፈጸም ያለብኝና መስራት ያለብኝ ብዙ ስራዎች አሉ የሚል አስገራሚ ንግግር ተናግረዋል። አሁን ምርጫ ላይ እሳተፋለሁ ባሉበት ወቅትና ይህም እንግዲህ የአፍሪካ ላይ የሚስተዋሉ ተደጋጋሚ ችግሮች ተደርገው ይነገራሉ። ይሄ በስልጣን ሙጥኝ ብሎ የመቆየት ነገርና ፖል ቢያም እንግዲህ ለስምንተኛ ዙር እወዳደራለሁ ብለዋል። ከዛ ባለፈ ደግሞ ህዝባዊ ተቃውሞ እያስተናገዱ ይገኛሉ። ምናልባት እንግዲህ ተቃውሞዎች በርትተው ይቀጥላሉ ወይስ የእሳቸው ውሳኔ ጸንቶ ምርጫ ላይ ተወዳድረው ያሸንፋሉ የሚለውን ደግሞ በተከታይ የምናየው ይሆናል።
እንግዲህ እነዚህንና መሰል ጉዳዮችን በቀጣይ ሳምንት አዳዲስ መረጃዎች ካሉ ለተመልካቾቻችን ተከታትለን የምናደርስ ነው የሚሆነው። የተወደዳችሁ ተመልካቾቻችን፣ ወደ እናንተ ሲደርስ የቆየው ሳምንታዊው አሻም የሚዲያ ዳሰሳችን የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ፕሮግራሙን ወደ እናንተ እያደረስን እኔ መስከረም አዲሱና ባልደረባዬ ብርሃን እሸቴ አብረናችሁ ቆይታ አደረግን። ቀሪ አሻም መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለሁላችን።